ነጋዴዎች፣ አስመጪና ላኪዎች እንዲሁም በማንኛውም የንግድ ዘርፍ ውስጥ የተሰማራችሁ በሙሉ ይህን መረጃ ማዳመጥ ግዴታ ይሆንባችኋል። ምክንያቱም እየተለዋወጡ የመጡ መመሪያዎች ስላሉ ከለውጡ ጋር አብራችሁ መጓዝ ካልቻላችሁ አደጋ ላይ ልትወድቁ ስለምትችሉ ጥቅምት ወር ላይ የወጣ ለነጋዴዎችና ላኪዎች እንዲሁም በማንኛውም የንግድ ዘርፍ ላይ ለተሰማሩ ግለሰቦች የሚመለከት መመሪያ ጸድቋል። ይህ መመሪያ በገቢዎች ሚኒስቴር የወጣ ሲሆን የታክስ ደረሰኝ አጠቃቀምና አስተዳደር ማሻሻያ የሚል ስያሜ ተሰጥቶታል። በስሩ አራት መመሪያዎችን አቅፎ ይዟል። አራቱንም እገልጽላችኋለሁ ከነ ማብራሪያው። የመጀመሪያው እንደሚታወቀው አንድ ነጋዴ አንድ ቦታ ላይ ብቻ ላይሰራ ይችላል። ማለትም በዋናነት ከሚሰራበት ቦታ በተለየ ሌሎች ቅርንጫፎችን ሊከፍት ይችላል። ከዚህ ቀደም በዋነኝነት የሚሰራበትን አድራሻና የንግድ ዘርፍ ነበረ ደረሰኙ ላይ አሳትሞ ሲጠቀም የነበረው፣ ያው ሁላችንም የምናውቀው ነገር ነው። አሁን ላይ ግን ይህ ሁኔታ እየተቀየረ መጥቷል። በተለይ ይህ ነጋዴ አንድ ቦታ ላይ ብቻ የማይሰራ ከሆነ፣ የተለያዩ branch ኦች ካሉት፣ የተለያዩ ቅርንጫፎች ካሉት፣ ለእያንዳንዱ ለከፈታቸው ቅርንጫፎቹ የእያንዳንዱንም አድራሻ እንዲሁም የእያንዳንዱንም የንግድ ዘርፋቸውን ለሁሉም የተለያየ ደረሰኝ አውጥቶ እዛ ደረሰኝ ላይ አብሮ አካቶ እንዲያሳትም ግዴታ ተጥሎበታል የሚል መመሪያ ነው የመጀመሪያው ማለት ነው። ሁለተኛው ጋር ስወስዳችሁ ነጋዴዎች ይህ መመሪያ ከመጽደቁ በፊት አሳትመው ያልተጠቀሙበት እንዲሁም በከፊል ተጠቅመው በከፊል ደግሞ ሳይጠቀሙበት የነበረ ደረሰኝ ካለ መመሪያው በገቢዎች ድረገጽ ከተለቀቀበት ጊዜ ጀምሮ በ3 ወር ጊዜ ውስጥ፣ እደግመዋለሁ፣ በ3 ወር ጊዜ ውስጥ ተጠቅመው እንዲጨርሱ ይደረጋል። ይህ ካልሆነ ግን ለገቢዎች ሪፖርት አድርገው ደረሰኙን የማስወገድ ስራ ይሰራሉ። ሶስተኛው መመሪያ ደረሰኝ የማሳተም ግዴታ ያለበት ነጋዴ አሊያም ደግሞ በራሱ ፈቃድ ሆን ብሎ ደረሰኝ መጠቀም እፈልጋለሁ፣ ደረሰኝ እንዲኖረኝ እፈልጋለሁ የሚል ከሆነ በሚያሳትመው ደረሰኝ በስተቀኝ በኩል፣ በስተቀኝ ግርጌ ከታች ማለት ነው፣ ቀኝ ሆኖ ወደ ታች በኩል 2 ሴንቲሜትር በ2 ሴንቲሜትር የሆነች scan ለመደረግም በጣም ቀላል በሆነ መልኩ QR code አብሮ ማሳተም አለበት ተብሏል። ይህን ጉዳይ ባልነግራችሁ ነው የሚሻለው። ምክንያቱም አንዴ መናገር ከጀመርኩኝ በጣም ብዙ መረጃዎችን አብሬ ስለማጋልጥ cashless የሆነ society እንዲፈጠር ይፈለጋል። አሁን ላይ እኛ የምናንቀሳቅሰው፣ ይዘነው የምንሄደው፣ በኪሳችንም ይሁን በተለያየ ቦታ ብቻ ይዘነው የምንንቀሳቀሰው የወረቀትን ገንዘብ አስቀርተው normally ስልካችሁን ብቻ ይዛችሁ እየተንቀሳቀሳችሁ ግብይት እንድትፈጽሙ እየተደረገ ነው። ምናልባት ሲወራ ሲነገር ቀላል ሊመስል ይችላል። ግን እኛ እኮ አቀለለልን፣ ጊዜንም ሁሉንም ነገር አቀለለልን ልትሉ ትችላላችሁ። ግን ከጀርባው ያለው ሴራ ሌላ ነው። አሁን ላይ ይህንን ጉዳይ ባጋልጠው ምናልባት ሌላ ጊዜ በራሱን በቻለ ቪዲዮ ልምጣላችሁ እንጂ በጣም ሰፊ ነው። ኢትዮጵያ cashless society እንዲፈጠር እየተፈለገበት ያለውን ምክንያት፣ የወረቀት ገንዘብ እንዲጠፋ እየተደረገበት ያለውን ምክንያት በሌላ ቪዲዮ በደንብ ማጋለጥላችሁ ይሆናል። ለጊዜው ግን እንለፈው። ወደ አራተኛው ልውሰዳችሁ። አራተኛው መመሪያው ማንኛውም ማተሚያ ቤት ደረሰኝ ማተም የሚችለው ነጋዴው ከገቢዎች ፈቃድ ጠይቆ የፈቃዱን ደብዳቤ ሲያመጣለት ብቻ ነው። ከዚህ በተጨማሪም ደግሞ ያተመውን ደረሰኝ አይነትና ብዛትም ሪፖርት ማድረግ ይጠበቅበታል ተብሏል ለገቢዎች። ሌላ ሁለተኛ መረጃ ላቀብላችሁ። ከህዳር 5 ጀምሮ ላኪዎች ካገኙት የውጭ ምንዛሬ ላይ 50% በመሸጥ ቀሪውን ደግሞ ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ የሚል አንድ በጣም ደስ የሚልና የሚያዝናና፣ ጠዋት ላይ ነው ዜናውን ያነበብኩትና ብቻዬን በቃ ልክ እንደ እብድ ስስቅ ነበረ። ምናልባት ይህን ቪዲዮ ጀምራችሁ ያቆማችሁት ሰዎች ከዚህ በኋላ የምነግራችሁን ምስጢር ማዳመጥ ስለማትችሉ፣ access ኡን ስለማታገኙ ያው already ተሸኝታችኋል ማለት ነው፣ ወጣችኋል። ነገር ግን እስካሁኗ ንግግሬ ድረስ እያዳመጣችሁኝ ያላችሁ ሰዎች ካላችሁ፣ በተለይ የኔ ቤተሰቦች፣ የኔ ተከታታዮች፣ እኔን በጣም የምትወዱኝ፣ እኔም የምወዳችሁ ቤተሰቦች፣ ብዙ ቁም ነገሮችን እንደምነግራችሁ ስላመናችሁኝ ስለሆነ እያዳመጣችሁኝ ያላችሁት አሁንም ማዳመጣችሁን ቀጥሉ። ይከፈታል የተባለው አካውንት ማለት 50 በመቶውን ቀሪውን የውጭ ምንዛሬ የሚያስቀምጡት አንደኛ ኢትዮጵያ ውስጥ በተከፈተ የውጭ ምንዛሬ አካውንት መሆን አለበት። እንግዲህ ልብ በሉ። ስለዚህ ውጭ ሀገር ምናምን እንትን ብዬ ላስቀምጥ ምናምን ብትል ያው ልትቀፈደድ ነው ማለት ነው። እንደዛ ነው ነገራቸው። ከዚህ በፊት እንግዲህ exporter ኦች እንደምናውቀው በአንድ ወር ጊዜ ውስጥ ብቻ ነው የሚፈቀድላቸው። እቺ 50 በመቶዋን ሸጠው እንዲጨርሱ በአንድ ወር ጊዜ ውስጥ ብቻ ነው ፈቃድ የሚሰጣቸው። ከዛ ውጭ ከሆነ ልዩ ልዩ አይነት ቅጣት ይጠብቃቸው ነበር። አሁን ግን ላልተወሰነ ጊዜ ብለው አራዝመውታል። ይህ ውሳኔ በይበልጥ foreign currency earning control ለማድረግና currency flow እንዲሳለጥ ለማድረግ ነው ቢባልም ሌላ topic ከበስተጀርባው አለ። አንደኛ temporary ነው፣ ጊዜያዊ ነው፣ ቀጣይነት የለውም። ይህ ደግሞ እንደነ ማሞ ምህረቱ ያሉት ሰዎች የሆነ ጥናትና ምርምር ሊያደርጉበት የፈለገው አጀንዳ እንዳለ ትልቅ ማመላከቻ ነው። እሺ በደንብ አዳምጡኝ፣ የምሬ ነው የምነግራችሁ። ለምሳሌ 50% የሚሆነውን የውጭ ምንዛሬ ላልተወሰነ ጊዜ ሳትሸጡ የባንክ አካውንታችሁ ውስጥ ማስቀመጥ ትችላላችሁ የተባሉት ጀሌዎች ወይም ባሪያዎች እንግዲህ እነዚህ ነጋዴዎቹን ነው፣ አሊያም በነሱ በነ ማሞ ምህረቱ አጀንዳ ውስጥ የወደቁትን ሰዎች ነው እነዚህ ጀሌዎች የምላቸው። ያንን ገንዘብ ረጋ ብለው የ currency መጠን ወይም ተመኑ ከፍ ሲልላቸው ሸጠው ተጠቃሚ እንደሚሆኑ በማሳመን ነው እንግዲህ ይህንን ስራ እየሰሩ ያሉት። ምን ያህል ሰው መስመር ውስጥ ገብቷል፣ ምን ያህል ገቢ ይገኛል የሚሉትን ነገሮች በደንብ ለማጣራት ነው። ገብቷችኋል አይደል? ሰው የሚመስለው ነጻነት የተሰጠው ነው የሚመስለውና ሰው በቃ ነጻነት የተሰጠው መስሎት አዴ በራሴ account ውስጥ አስገብቼ አቆይቼ የሆነ ተመኑ currency ው ከፍ ሲል ይሸጣለሁ ብሎ ነው። ግን ሞኛ ሞኛ አትሁኑ። የእናንተን data ለመሰብሰብ ነው፣ ገቢያችሁንም ለማጣራት ነው። ከዛ በኋላ ታየዋለህ፣ ፈስህን እስክትፈሳ ድረስ tax ትደረጋለህ። በምትሄድበት ቦታ በሙሉ ብዙ ወጪዎችን እንድታወጣ ትደረጋለህና ፈስህን ከመፍሳት የኔን መረጃ ቀድመህ ማዳመጥ ይጠቅማል። እና በጣም የምናደደው ነገር እንዲህ እየተናገርኩም ትተኛላችሁ። ተኝታችሁ ትቆዩና በኋላ ላይ ነገሮች ሲበለሻሹ አይ ትክክል ነበርክ እኮ ሮቢ የተናገረው ነገር በጣም ትክክል ነው እያላችሁ ትመጣላችሁና እንደዚህ የምትሉ ሰዎች ስለምታናድዱኝ ድምጻችሁን ባታሰሙኝ ደስ ይለኛል። ከዚህ በፊት ስለ ፍራንኮ ቫሉታ የሰራሁት ቪዲዮ አለ፣ እንዳያችሁት ተስፋ አደርጋለሁ። ያላያችሁትም ካላችሁ ችግር የለም፣ description ላይ ያስቀምጥላችኋለሁ። በሚገባ የዛሬ 2 ወር በጣም በሚገባ መልኩ አጋልጬን ያስቀመጥኩት ፍራንኮ ቫሉታው ለጊዜው ተፈቅዶ ሰዎችን ወጥመድ ውስጥ ለመጣል እንደሆነና ቀጣይነት እንደሌለው፣ ምን ያህል ሰዎች በዚህ በፍራንኮ ቫሉታ ውስጥ ተጠቃሚ ሆነው በቃ ነጋዴዎች ከዚህ በፊት official ያልሆኑ ህጋዊ ያልሆኑ ነጋዴዎች ልክ የፍራንኮ ቫሉታ ሲፈቀድ እሰይ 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 እያሉ import ሲያደርጉ ጋማቸውን ሊባሉ ነውና ያኔ በትክክል እኔው ራሴ በቪዲዮ ቀርቤ ያቀረብኩት መረጃ ነበረ። እሱን ተመልከቱት። ልክ እንደሱ ነው የዛሬው መረጃ የማቀርብላችሁ። አልሰማም ትላላችሁ፣ ቆይታ ያላችሁ የዛሬ ወርና 2 ወር ቢበዛ 3 ወር መልሰው ይህንኑ መመሪያ ያሻሽሉታል። እየሰማችሁ ነው፣ ያሻሽሉታል። ስለዚህ ይህንን መረጃ ላልሰሙት አሰሙ። በተረፈ አልሰማንም እንዳትሉ በማለት ንግግሬን እቋጫለሁ።